ምዕራፍ 11። የቃጠሎው ቦታ። ሕዝቡም በክፋት በእግዚአብሔር ፊት አጉረመረሙ። እግዚአብሔርም ሰምቶ ተቆጣ። እሳትም ከእግዚአብሔር ዘንድ በእነርሱ ላይ ነደደች፣ ከሰፈሩም አንድን ወገን በላች። ሕዝቡም ወደ ሙሴ ጮኹ። ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። ከእግዚአብሔርም ዘንድ በእነርሱ ላይ እሳት ስለነደደች የዚያ ስፍራ ስም መካነ ውዕየት ተብሎ ተጠራ። ለእስራኤል ከሰማይ መና እንደወረደላቸው። ከእነርሱም ጋር የተቀላቀሉ ሕዝብ እጅግ ገመጁ። የእስራኤልም ልጆች ተቀምጠው እንዲህ እያሉ አለቀሱ፣ ሥጋ ማን ያበላናል? በግብፅ ያለ ዋጋ እንበላው የነበርነውን ዓሣ፣ ዳቦውንም፣ በጢሁንም፣ ኩራትንም፣ ቀይንም ሽንኩርት፣ ነጭንም ሽንኩርት፣ ቁንደ በርበሬውንም እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። መናውም እንደ ድንብላል ዘር ነበረ፣ መልኩም እንደ በረድ ነጭ ነበረ። ሕዝቡም እየዞሩ ይለቅሙ ነበር፣ በወፍጮም ይፈጩት ወይም በሙቀጫ ይወቅጡት፣ በምንቸትም ይቀቅሉት ነበር፣ እንጓቻም ያድርጉት ነበር። ጣዕሙም በዘይት እንደተለወሰ እንጓቻ ነበረ። ሌሊትም ጠል በሰፈሩ ላይ በወረደ ጊዜ መናውም በላዩ ይወርድ ነበር። ሙሴም እያንዳንዳቸው በየወገናቸው በድንኳኑ ደጃፍ ሲያለቅሱ ሰማ። እግዚአብሔርም እጅግ ተቆጣ። ነገሩም በሙሴ ፊት ክፉ ሆነ። ሙሴም እግዚአብሔርን አለው፣ ለምን በአገልጋይህ ላይ ክፉ አደረግህ? ለምንስ በፊትህ ሞገስን አላገኘሁም? ለምንስ የዚህን ሁሉ ሕዝብ ሸክም በእኔ ላይ አደረግህ? አንተ ለአባቶቻቸው ወደ ማልህላቸው ምድር አደርሳቸው ዘንድ ሞግዚቱ የሚጠባው ልጁ እንዲታቀፍ በብብትህ እቀፋቸው የምትለን፣ በውኑ ይህን ሕዝብ ሁሉ እኔ ጸነስሁትን ወይስ ወለድሁትን? በፊቴ ያለቅሳልና የምንበላውን ሥጋ ስጠን ይላልና፣ ስለዚህ ሕዝብ ሁሉ የምሰጠው ሥጋ ከየት አለኝ?
እጅግ ከብዶኛልና ይህን ሕዝብ ሁሉ ብቻዬን ልሸከም አልችልም።
እንዲህስ ከምታደርግብኝ በፊትህ ይቅርታን አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽመህ ግደለኝ። የሰብአዊ ሊቃናት መመረጥ። እግዚአብሔርም ሙሴን አለው፣ ከእስራኤል ሽማግሌዎች ለሕዝቡ ሽማግሌዎችና ጸሐፍት ይሆኑ ዘንድ የምታውቃቸውን 70 ሰዎች ሰብስብልኝ። ወደ ምስክሩም ድንኳን አምጣቸው፣ በዚያም ካንተ ጋር አቁማቸው። እኔም እወርዳለሁ፣
በዚያም አነጋግርሃለሁ።
በአንተ ካለው መንፈስ ወስጄ በእነርሱ ላይ አደርገዋለሁ። አንተም ብቻ እንዳትሸከም የሕዝቡን ሸክም ካንተ ጋር ይሸከማሉ። ሕዝቡንም በላቸው፣ ሥጋ ማን ያበላናል? በግብፅ ደህና ነበረልን እያላችሁ በእግዚአብሔር ፊት አለቅሳችኋልና ለነገ ተቀደሱ፣ ሥጋንም ትበላላችሁ፣ እግዚአብሔርም ሥጋን ይሰጣችኋል፣ ትበሉማላችሁ። አንድ ቀን ወይም ሁለት ቀን ወይም አምስት ቀን ወይም 10 ቀን ወይም 20 ቀን አትበሉም። ነገር ግን በመካከላችሁ ያለውን እግዚአብሔር ንቃችኋልና በፊቱም ለምን ከግብፅ አወጣኸን ብላችሁ አልቅሳችኋልና በአፍንጫችሁ እስኪወጣ መርዝም እስኪሆንባችሁ ድረስ ወር ሙሉ ትበሉታላችሁ። ሙሴም እኔ በመካከላቸው ያለው ሕዝብ 600,000 እግረኛ ናቸው፣ አንተም ሥጋን እሰጣችኋለሁ፣ ወር ሙሉም ይበሉታል አለ። የበሬና የበግ መንጋ ቢታረድ የባሕር ዓሣ ሁሉ ቢሰበሰብ ይበቃችኋልን? አለ።
እግዚአብሔርም ሙሴን፣ በውኑ የእግዚአብሔር እጅ አትችልምን?
አሁን ቃሌ ይፈጸም ወይም አይፈጸም እንደሆነ እነሆ አንተ ታያለህ አለው። ሙሴም ወጣ፣ የእግዚአብሔርንም ቃሎች ለሕዝቡ ነገረ። ከሕዝቡ ሽማግሌዎችም 70ው ሰዎችም ሰብስቦ በድንኳኑ ዙሪያ አቆማቸው። እግዚአብሔርም በደመና ወረደ፣ በእርሱም ላይ ከነበረው መንፈስ ወስዶ በ70ው ሽማግሌዎች ላይ አደረገ። መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ። ከዚያም በኋላ ግን አልተጨመረላቸውም። ከእነርሱም ሁለት ሰዎች በሰፈር ቀርተው ነበር። የአንድም ስም ኤልዳድ የሁለተኛውንም ሙዳድ ነበረ። መንፈስም አረፈባቸው። እነርሱም ከተጻፉት ጋር ነበሩ፣ ወደ ድንኳኑ ግን አልወጡም ነበር። በሰፈሩም ውስጥ ትንቢት ተናገሩ። አንድ ጎልማሳ ሰው እየሮጠ መጥቶ ኤልዳድና ሙዳድ በሰፈር ትንቢት ይናገራሉ ብሎ ለሙሴ ነገረው።
የሙሴ ምርጥ ባለሟል የነበረውን የነዌ ልጁ ኢያሱ
ጌታዬ ሙሴ ሆይ ከልክላቸው አለው። ሙሴም የእግዚአብሔርን ሕዝብ ሁሉ ነቢያት ቢሆኑ እግዚአብሔርም በእነርሱ ላይ መንፈስን ቢያሳድር አንተ ስለ እኔ ትቀናለህን? አለው። ሙሴም ከእስራኤል ሽማግሌዎች ጋር ወደ ሰፈር ተመለሰ፣ ድርጭት እንደወረደላቸው። ንፋስም ከእግዚአብሔር ዘንድ ወጣ፣ ከባሕርም ድርጭቶችን አወጣ። የአንድ ቀንም መንገድ ያህል በዚህ፣ የአንድ ቀንም መንገድ ያህል በዚያ በሰፈሩ ላይ በተናቸው። በዚያም በሰፈሩ ዙሪያ ከፋታው ከምድር ወደ ላይ 2 ክንድ ነበረ። በዚያም ቀን ሁሉ በሌሊትም ሁሉ በነጋውም ሁሉ ሕዝብ ተነስተው ድርጭትን ሰበሰቡ።
ከሁሉ ጥቂት የሰበሰበ 10 የቆሮስ መስፈሪያ ያህል ሰበሰበ።
በሰፈሩም ዙሪያ ሁሉ አስጥተው አደረቁት። ሥጋውንም ገና በጥርሳቸው መካከል ሳያኝኩትም እግዚአብሔርን ሕዝቡን እጅግ ታላቅ በሆነ መቅዘፍትን አጠፋቸው። የጎመጁ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም መቃብረ ፍትወት ተብሎ ተጠራ። ሕዝቡም ከመቃብረ ፍትወት ወደ አሴሮት ተጓዙ። በአሴሮትም ተቀመጡ።